ማንኛውም ስሜት ከልብ ከሆነ፣ ፍቃድ ሳያስፈልገው፣ ሕግ ሳይከለክለው፣ ጊዜና ቦታ ሳይገድበው ለልብ ዓይን እስኪታይ፣ እስኪከለስ፣ በትዝታ እስኪታደስ፣ የኋላ ስንቅ እስኪሆን፣ የዕድሜ ያክል እስኪቆይ፣ አካል ለብሶ ፍቅር ቀምሶ ሳይደብቅ ይገለጻል፣ ሳይገለጽ ይታወቃል። የተመኘነውን ያገኘነው መስሎን እንዲሰማን፣ የጨበጥነው መስሎ እስኪታየን፣ ደስታ ከልብ የሚገኝ የሰላም ባራኪ ካህን፣ በሺህ አስቆራጭ ገጠመኝ ፈንታ የተስፋ አስቆራጭ ሰፊ ሳህን ነው። ድፍረት ፍርሃትን የመቋቋም ጉልበት የሚጠይቅ የአወሳሰን ድንቅ አቅም ነው። ምንም ተነሳሽነት ከሌለው ሰው መጥፎ ተነሳሽነት ያለው ሰው ይሻላል። ምክንያቱም የመጥፎ ተነሳሽነቱን ክፋት አይቶ ይመለሳልና። ዝም ብሎ ዓይን አፍጣጭ ክህደት የተበላሸ ቃል ኪዳን ይሻላል። ድርጊት ከቃላት በላይ ጮክ ብሎ ይናገራል፣ ግን ያ ሁል ጊዜ አይደለም። ሞትን መፍራት መኖር ከመፍራት ይመጣል። የእውነት ለሚኖር ሰው ሞት የእንቅልፍ ያህል ተራ ነው። በመጀመሪያ እውነታዎችን የት እንዳሉና ለምን እዛ እንደተገኙ መርምሩ። ከዛ የፈለጋችሁትን ያህል ልታጣሟቸው ትችላላችሁ። መናደድ ትርፍ የሌለው አጉል ንግድ ነው። በጎነት እንደ ገንዘብ የተከበረ ሆኖ አያውቅም። ለመታገስ የሚከብዱ ነገሮች ጥቂቶች ናቸው። አንድ ሰው መጥፎ ልምዶች ላይኖረው ይችላል። መጥፎ አይደለም ማለት አይደለም። በትክክል ካደረግንና ጠንክረን ከሞከርን የሌሎችን ይሁንታ የማይቀየር መጪ ነገር ነው። ማግኘት እንችላለን፣ ነገር ግን ከዚያ በፊት የሚከፈል የራስ አቅም ዋጋ ባለዕዳ ነን። የሰው ልጅ አንድ ብቻ ነው። አንድ ውጤታማ መሳሪያም አለው። እሱም ሳቅ ነው። ጋዜጣውን እስካላነበብክ መረጃ የለሽ ነህ። ገንዘቡን እንደማያስፈልግና ተራ እንደሆነ እያሰብክ ስራ። ማንም እንደማይመለከት የመድረክ ዳንስ። ኃጢአት ሊታወቅ በሚችልበት በሚመስል ጊዜ አዲስና እውነተኛ ሽብር ይይዛል። ጤናማ ልብ ካልሰለጠነ ሕሊና የበለጠ አስተማማኝ መሪ ነው። በሞት አልጋ ላይ ሁለት ነገር ብቻ ይጸጽታሉ። ትንሽ እንደተወደድንና ትንሽ ብቻ እንደተጓዝን ስናስብ። ተራ ሕይወት የሚባል ሕይወት የለም።
የመጨረሻው ብስጭት ከአእምሯችን ሲጠፉ አንድ ቀን ቆንጆ የሚሆኑ ትዝታዎችን ይዞ ይመጣል። ሕሊና ከሳሎን በላይ ብዙ ይይዛል። ከፈተናዎች ብዙ ጥሩ መከላከያዎች አሉ፣ ግን አንዳንዴ ትክክለኛው መከላከያ ፈሪነት ነው። ከሞኝ ጋር በጭራሽ አትከራከር። ተመልካቾች ከደራሲው በላይ የተውኔት ውበት ልዩነቱን ሊያውቁ አይችሉም። በዳይፐር ውስጥ ያሉ ፖለቲከኞች ብዙ ጊዜና በተመሳሳይ ምክንያት መለወጥ አለባቸው። ሰዎች ካላከበሩን በጣም እንናደዳለን። ነገር ግን ራሳችን ሌሎች እንዲያከብሩን የምንፈልገውን ሩብ ያክል እንኳን አናከብርም። ንጹሕ ሕሊና የመጥፎ ትውስታ ትክክለኛ ምልክት ነው። በልጅነቴ ምንም እንዳልተከሰተ ማንንም ማስታወስ አልችልም። ነገር ግን ችሎታዎች አሁኑኑ እያሽቆለቆሉ ነው እና በቅርቡ እኔ እኔን አይደለሁም፣ ያልተከሰቱትን ነገሮች ካልሆነ በስተቀር የትኛውንም ማስታወስ አልችልም። በትክክል ካደረግንና ጠንክረን ከሞከርን የሌሎችን ይሁንታ የማይቀየር መጪ ነገር ነው። ማግኘት እንችላለን፣ ነገር ግን ከዚያ በፊት የሚከፈል የራስ አቅም ዋጋ ባለዕዳ ነን። የሰው ልጅ አንድ ብቻ ነው። አንድ ውጤታማ መሳሪያም አለው። እሱም ሳቅ ነው። ጋዜጣውን እስካላነበብክ መረጃ የለሽ ነህ።
ስንቅ።